እንዴት ናችሁ? ዛሬ የበርግል ከብዝ እንሰራለን ዳቦ። እሱን ለመስራት ዱቄት፣ አንድ ኩባያ ወተት፣ እንቁላል፣ ስኳር፣ ጨው፣ ዘይት ዘይቱን፣ የወይራ ዘይት፣ ካሜራ ዳቦ እንጠቀማለን፣ ሰሊጥ፣ ቅቤ። አብረን ወደ አሰራሩ ዱቄት የሚበቃትን ያክል እንደዚህ መጥነን እናስቀምጣለን። ከዛ ዱቄቱ ላይ ስኳር እንጨምራለን። ከዛም ጨው፣ ካሜራ እንጨምራለን። ከጨመርን በኋላ እንደዚህ በደንብ አድርገን እናደባልቀዋለን። መጀመሪያ በደንብ አድርገን ካደባለቅን በኋላ ከዛ በኋላ እዚህ ጋር ዘይት ዘይቱን የወይራ ዘይት አለ፣ 2 ሾርባ ማንኪያ የሚሆን እሱን እንጨምራለን። አንድ እንቁላል አለ እዚህ ጋር እንቁላሉን እንጨምራለን። እንቁላሉን ከጨመርን በኋላ እንቁላሉን ጨምረናል። ከዛም እንደዚህ አድርገን እንቁላሉን ከጨመረን በኋላ በደንብ አንድ ላይ እንደዚህ እናደባልቀዋለን። ከዛ በኋላ አንድ ኩባያ ወተት ያዘጋጀነው አንድ ኩባያ ወተት እንደዚህ እንጨምራለን። ከዛ በኋላ በደንብ አድርገን እናሻለን ማለት ነው። አሁን እንደዚህ አድርገን በደንብ አሽተነዋል። እንደዚህ ነው። በጣም ያልወፈረ እንደዚህ መካከለኛ። ከዛ በኋላ አሁን የምንጨምረው ያዘጋጀነውን ቅቤ፣ የገበታ ቅቤ እንጨምራለን። እንደዚህ አድርገን እንጨምርና አንድ ቅቤ የተጠቀምኩት እንደ የሚሰራው መጠን። ከዛም እንደዚህ አድርገን ደግሞ ቅቤ ጋር በደንብ እናሸዋለን። አሁን በደንብ አብኩተናል። ቅቤ ጋር እንደዚህ ልስልስ አድርገን እስከ ኩፍ እስከሚልልን ድረስ ከድነን እናስቀምጠዋለን። ኩፍ ሲል እንገናኝ። አሁን ሊጣችን እንደምታዩት ኩፍ ብሏል። አሁን ኩፍ ብሏል ሊጣችን። ሊጡ ኩፍ ስላለ የመጋገሪያ ሰርቪስ ውስጥ እንዳይዝ ወረቀት አደርጋለሁ፣ የመጋገሪያ ወረቀት። ከዛ በኋላ የቦካውን ሊጥ እየቆራረጥኩ እዚህ ጋር አደርጋለሁ ማለት ነው። ቆንጆ ሆኖ ቦክቷል፣ ደስ ያለ። አሁን ለምፈልገው size እንደዚህ ቆርጬ በምፈልገው size የመጋገሪያ ሰርቪስ ውስጥ አስቀምጣለሁ። እንደዚህ እያደረኩኝ አሁን እንደዚህ አድርጌ እየደረደርኩኝ ነው። እንዳይያያዝብኝ በአራርቄ ነው ያደረኩት። አይያያዝም፣ ቆንጆ ሆኖ ይወጣል ማለት ነው። አሁን እየጨረስኩ ነው። ስጨርስ የሚያስፈልገን እናያለን። አሁን ያው እንደዚህ አድርጌ ጨርሻለሁ። እዚህ ላይ እንደዚህ አድርጌ ጨርሻለሁ። አሁን የምንጠቀመው አንድ እንቁላል ወተት አድርገን እንቀባዋለን ከላይ ማለት ነው። እና እንቁላሉ እንደዚህ አድርገን ከበጠበጥን በኋላ አሁን እንቀባዋለን እያንዳንዱ ወተትና እንቁላሉ እንደዚህ ቀብተን። አሁን ይኸው እንደዚህ ሁሉንም ቀብተን ጨርሻለሁ። አሁን oven ኡ እስከሚሞቅ ድረስ የምፈልገውን ያክል ሰሊጥ አደርጋለሁ።
ሰሊጥ የሚወዱ የሚወዱ ስላሉ ሰሊጥ ለሚወዱ ታደርጋለሁ። ሰሊጥ ለማይወዱ ደግሞ ማለት ነው እንደዚህ ሰሊጥ እናደርግበታለን። ሰሊጥ በመጥበሻ ትንሽ ሞቅ ሞቅ አድርገዋለሁ። እንደዚህ ማለት ነው። ሰሊጥ ግን አድርጌበታለሁ። የምፈልገውን ያክል ሰሊጥ ከላይ ሰሊጥ፣ እኔ ደግሞ ሰሊጥ አላደረኩበትም፣ የሚወዱና የማይወዱ ስላሉ። አሁን እስከሚሞቅልኝ ድረስ በንጹህ ፎጣ ሸፍኜ አስቀምጠዋለሁ ኩፍ እንዲል። ንጹህ ፎጣ ምግብ የምጠቀመው እንደዚህ ሸፍኜ አስቀምጠዋለሁ ማለት ነው። አሁን ሊጡ ኩፍ ብሏል። አንድ 10 ደቂቃ ካስቀመጥኩት በኋላ oven ኑ ስለጋለ oven እናስገባዋለን። Oven ውስጥ እናስገባዋለን። እሳቱን ቀንሰን። አሁን ዳቧችን ደርሷል። ይኸው እንደዚህ ቆንጆ ሆኖ ደርሷል። ይሄ በሰሊጥ የጋገርኩት ግማሽ ሰሊጥ ግማሽ ሰሊጥ ሳላደርግ ነው። በጣም ቆንጆ ሆኗል። አሁን ደግሞ እዚህ ጋር ስጋ ጠብሻለሁ። ስጋ ጠብሻለሁ። ስጋ ጠብሻለሁ። እዚህ ጋር ቲማቲም በክብ ቆርጣለሁ። የሰላጣ ቅጠል ግማሹ የሚወዱ ውስጡ አለ፣ ግማሹ ደግሞ ዝም ብሎ የሚበሉ ስላሉ ሁለት ቦታ አስቀምጫለሁ። جبن እዚህ ጋር አለ slice፣ ደግሞ ketchup፣ mayonnaise ነው። አንድ ላይ ቀላቅለዋለሁ። ሶስ ማለት ነው የምቀባው። እንደዚህ አድርጌ በደንብ አደባልቀዋለሁ። አሁን እንደዚህ ከፍተዋለሁ። በጣም ቆንጆ ሆኖልኛል። ከዛ ቆንጆ ሆኗል። ሶሱን ነው የምቀባው። ሶሱን ቀብቼ፣ ሶሱን ከቀባው በኋላ ስጋውን አደርጋለሁ። እዚህ ጋር የምፈልገውን ቲማቲም፣ የምፈልግ ቲማቲም፣ ቲማቲም የማይፈልግ የፈለግነውን እናደርጋለን። ከዛ በኋላ جبن እናደርጋለን። እንደዚህ ነው የሚከድነው። ከዛ ሞቀዋለሁ ማለት ነው። እንደዚህ አድርጌ ውስጥ አድርጌያለሁ። ጅብኑ ትንሽ እንዲቀልጥልኝ አሞቀዋለሁ። አሁን አሞቄዋለሁ። ይሄን ይመስላል። በጣም ነው የሚያምረው። ያው በዚህ ሁኔታ እንደዚህ ጠቅልዬ ጨርሻለሁ። ትንሽ ጨርሻለሁ። እንደዚህ አድርጌ አቅርቤያለሁ። ይሄ ደግሞ እንደዚህ ነው። Subscribe፣ like እያደረጋችሁ አበረታቱኝ። ሞክሩት። በጣም የሚጥም ቆንጆ በርገር ነው። መልካም ሁሉ ለእናንተ ይሁን።